አርሰናል ማዱዌኬን አስፈርመዋል። የሚቀጥሉትን 5 ዓመታት በኤምሬትስ ከሚቆዩ ተጫዋቾች መካከል አንዱ፣ የአንድሪያ ቤርታ ሌላው አስደናቂ ፈራሚ ከሚባሉ ተጫዋቾች መካከል መሆኑ የተረጋገጠበትን ዝውውር አጠናቋል። 48.5 ሚሊዮን ፓውንድ አርሰናል ለዚህ ተጫዋች ይከፍላል። ምናልባት እያደገ ደግሞ ተጨማሪ ቦነሶችን ጨምሮ 52 ሚሊዮን ፓውንድ ለዚህ ዝውውር አርሰናል የሚከፍለው ገንዘብ መሆኑ ይፋ ተደርጓል። 23 ዓመቱ ይገኛል። በጣም ጥሩ ተስፋ ከሚጣልባቸው የፕሪምየር ሊግ ተጫዋቾች መካከል አንዱ፣ ምናልባትም ከ2021 የውድድር ዓመት ጀምሮ ደግሞ በቼልሲ ቤት ውስጥ ተስፋ ይታይባቸው ከነበሩ ተጫዋቾች ውስጥ አንዱ፣ በተለይ በቶተንሃም ስፐርስ፣ በእንግሊዝ ብሔራዊ ቡድን እንዲሁም በፒኤስቪ ከ16 ዓመቱ ጀምሮ በትንሹም ቢሆን ብዙ ነገር ይታይባቸው ከነበሩ የፕሪሚየር ሊግ ተጫዋቾች መካከል አንዱ። የመጀመሪያዎቹ ጊዜያቶች ደግሞ ብዙዎቻችንም እንደምናስታውሰው በኤሬዲቪዜ የነበሩት ቆይታዎቹ በጣም ድንቅ የነበሩ በመሆናቸው ምክንያት ቼልሲ ይህንን ተጫዋች በ January 2023 ነበር ወደ ቡድኑ ማምጣት የቻለው። ግን እንደተመለከትነው በስታምፎርድ ብሪጅ በተለይም የ2023/24 የውድድር ዓመቱ አንጻራዊ ጥሩ ሊባል የሚችል፣ ከዛ በኋላ ግን የነበሩት ጊዜያቶች እሱ በሚፈልገው መልኩ እንዳልተጓዘ ተመልክተናል። የተለያዩ አሰልጣኞችን አይቷል። ኤንዞ ማሬስካ ግን ወደዚህ ቡድን ከመጡ በኋላ በ2024/25 ውድድር ዓመት 11 ጎሎችን አስቆጥሯል በ46 ጨዋታዎች ላይ፣ በሁሉም ውድድሮች ማለት ነው። ግን ደግሞ እሳቸው በሚፈልጉት ልክ ተጫዋቹ ለቡድናቸው ግልጋሎት እየሰጠ ባለመሆኑ ምክንያት የመውጫውን በር እንዲያዩ ምክንያት ከሆናቸው ተጫዋቾች መካከል በቀዳሚነት ይነሳል። አሁን ለአርሰናል የተጫዋች ምን ሊሰጥ ይችላል፣ ዝውውሩስ ምንድን ነው የሚመስለው የሚሉትን ጉዳዮች መመልከት የምንችል ይመስለኛል። ለአርሰናል የቀጥተኝነትን ሚና መወጣት ከሚችሉ ተጫዋቾች መካከል አንዱ ነው። ይሄ በፕሪሚየር ሊግ ውስጥ ከተመለከትናቸው በተለይም በአጠቃላይ በነበሩት ቆይታዎቹ በአብዛኛው በፍጹም ቅጣት ምቶች ሳጥን ውስጥ በተደጋጋሚ ኳሶችን በመንካት አምስተኛው የፕሪሚየር ሊጉ ተጫዋች ሊባል ይችላል። ይሄኛው ሞሐመድ ሳላህ፣ አንቶኒ ሴሜኞ፣ ኤርሊንግ ሃላንድ እንዲሁም አሌክዛንደር አይዛክ ናቸው። ከሱ የተሻለ እንዲህ አይነት በሳጥኖች ውስጥ በርከት ያሉ ጊዜያቶችን ኳሶችን በመንካት በደንብ የምንመለከተው ተጫዋች ይሄኛው በአርሰናል ቤት ውስጥ እንደነ ሊያንድሮ ትሮሳርድ፣ ጋብርኤል ማርቲኔሊ፣ ቡካዮ ሳካ እንዲሁም ደግሞ ካይ ሃቨርትዝ በአንዳንድ አጋጣሚዎች ሊያደርጓቸው የሚችሏቸው የሜዳ ላይ አገልግሎቶች ናቸው። ግን አንድም የአርሰናል ተጫዋች በዚህ ውስጥ ከዚህ ተጫዋች የተሻለ በሳጥን ውስጥ በርከት ያሉ ደቂቃዎችን ኳሶችን በመንካት የሚነሳ ስም የለም። ቅድም እንዳልነው በፕሪሚየር ሊግ ውስጥ ሳጥን ውስጥ ሰፊውን ጊዜ ከሚያጠፉ የመስመር የአጥቂ ስፍራ ተጫዋቾች መካከል አንዱ ነው። ከዛ ባሻገር ሞሐመድ ሳላና ጀሬሚ ዶኩ ብቻ ናቸው ከሱ በተሻለ በፍጹም ቅጣት ምት ሳጥን ውስጥ በርከት ያሉ ኳሶችን ከመንካት ባለፈ ኳሶችን carry በማድረግ፣ ኳሶችን በመያዝ እዛ ቦታ ላይ የቡድን አጋሮቹ እንዲመጡ፣ ኳሶችን እንዲቀበሉት፣ በተደጋጋሚ ደግሞ እዛ ቦታ ላይም ጭምር ራሱን በማግኘት ኳሶችን በመሞከር የተሻለ እድል ከሚፈጥሩ የፕሪሚየር ሊግ ተጫዋቾች መካከል አንዱ ነው። ምናልባት በኤክስጂ በምንለው በፕሪሚየር ሊግ ውስጥ ከሚጠቀሱ በጣም ጥራታቸውን ከጠበቁ ተጫዋቾች መካከል አንዱ ነው። አንዱ በዚህኛው ዝውውር ውስጥ የአርሰናል ደጋፊዎች ምናልባትም ሌሎቻችንም የተለየ ሚና እስካልተሰጠው ድረስ በቀጥታ ቡካዮን ሳካ ሊያስቀምጥ የሚችል ተጫዋች አይደለም ወደ ቡድናቸው የመጣው። ይልቁንም የአርሰናልን የ squad depth ከፍ ማድረግ የሚችል፣ የአርሰናልን የቡድን ስብስብ ጥራት በተሻለ መልኩ ማገዝ እንዲሁም በተሻለ መልኩም ጭምር ማዋቀር የሚያስችል quality ያለውን ተጫዋች ወደ ቡድናቸው አምጥቷል። በጣም ጥሩ የሚባል directive የሆነ dribbler አድራጊ ከሆኑ የፕሪሚየር ሊግ ተጫዋቾች መካከል አንዱ ነው። የአንድ ለአንድ ግንኙነቶቹ ደግሞ አስፈሪ ናቸው። ይህንን በተለይ በ flank ኡ መስመር ላይ በደንብ መስመሩን ይዞ ብዙ ሩጫዎችን በማከናወን እንደ የ winger ነቱን ሚና ሲወጣ በጣም ድንቅ ከሚባሉ የመስመር አጥቂ ስፍራ ተጫዋቾች መካከል አንዱ ነው። ሚኬል አርቴታ በእርግጥ ይህንን በቀጥተኛነት መተግበር የሚያስችል ተጫዋች እስካሁን ድረስ ምናልባትም የቡካዮ ሳካ exceptional ነው። ብዙ ነገሮችን የሚሰጥ ተጫዋች ነው። ወደ ሳጥን ውስጥ እየሰበረ መግባት የሚችል፣ እንደ wing back ሆኖ ወደኋላ መመለስ የሚችል፣ ፊት መስመር ላይ በጣም ጥራቱን የጠበቀ፣ ቡድኑ defensive organization ላይ ማገዝ የሚያስችል quality አለው። ግን በሌላ መልኩ ደግሞ የአርሰናልን attacking ከፍ ማድረግ ከሚያስችሉ ተጫዋቾች መካከል አንዱ መሆን የሚችልበትን እድል ወደ ቡድናቸው አምጥተዋል። ይህንን ከጋብርኤል ማርቲኔሊ እና ከቡካዮ ሳካ እኩል ልንለው በምንችለው ደረጃ በፕሪሚየር ሊግ ውስጥ ጥራቱን የጨመረ ተጫዋች ወደ ቡድናቸው ውስጥ አምጥተዋል። ባሳለፍነው የውድድር ዓመት ከነካቸው ኳሶች ውስጥ በአብዛኞቹ progressive pass ኦች የሚባሉት 33% የሚሆኑት ኳሶች በእንዲህ አይነት መልኩ የነካቸው ኳሶች ናቸው። ምናልባትም በፕሪሚየር ሊግ ውስጥ ይህንን አይነት ቁጥር ካስመዘገቡ ጥቂት ከሚባሉ የፊት መስመር ተጫዋቾች መካከል በቀዳሚነት ሊነሳ የሚችል ተጫዋች ነው ብለን መመስከር እንችላለን። የቀኙ መስመር ላይ በአብዛኛው ተፈጥሯዊ የግራ እግር ተጫዋቾች እንደምታውቁት ይበልጥ ወደ ሳጥን ውስጥ እየሰበሩ ሲገቡ ተፈጥሯዊ እግራቸውን ማግኘት እንዲችሉ፣ በጨዋታው ሲጀምሩ ግን ተፈጥሯዊ የሆነው እግራቸውን ተቃራኒ የሆነውን መንገድ ነው። ስለዚህ በቀኙ መስመር ላይ ሳጥን ውስጥ ከሳጥን ውስጥ ኮሪደሩ ጋር ፔናልቲ ፍጹም ቅጣት ምት መንኪያ ቦታዎች ላይ ረጅሙን ጊዜ ከሚያጠፉ ተጫዋቾች መካከል አንዱ ሆኖ እንመለከተዋለን። እና ይህንን በተለያየ angle ኦች ብንመለከተው ተጫዋቹ ለቡድኑ የሚሰጠው በተለይም ከመስመር አጥቂዎች ባለፈ ከሱ ፊት ለፊት ለሚገኙ አጥቂ ስፍራ ተጫዋቾች ኳሶችን በነፃነት ማግኘት የሚችሉበትን እድል እንዲያገኙም ጭምር መፍጠር ይችላል። ከአንድ የ winger ወይንም ደግሞ ከአንድ የክንፍ የመስመር ተጫዋች ላይ ከፍጹም ቅጣት ምት ውጪ ባሉ ኤክስጂዎች ሲለካ በ90 ደቂቃ 0.42 ኳሶች አሉት። ይሄ በጣም የተሻለ quality ካለው ተጫዋች ልንመለከተውና ልንጠብቀው የሚገባ ቁጥር ይመስለኛል። አንዱ በዚህ ተጫዋች ጉዳይ የአርሰናል ደጋፊዎች ሊገባቸው የሚችለው ነገር የጉዳት ታሪኩ ይመስለኛል። ለምሳሌ በፒኤስቪ በነበረበት ሰዓት ላይ ማዱዌኬ በተለይም 15 የሊግ ጨዋታዎችን አምልጠውታል በ2021/22 የውድድር ዓመት። ይህ እንዲሁም በ transfer market ከነበረው የተጫዋቹ ወደ ፕሪሚየር ሊግ የመምጣት እድሉን ምናልባትም በጥቂቱም ቢሆን value ን ዝቅ እንዲያደርግበትም ጭምር ያስቻለ ነበር። ከዛ July 2022 ላይ ነበር በድጋሚ መልሶ ከጉዳት ጋር ተያይዞ ከሜዳ መራቅ የቻለበትን አጋጣሚ የተመለከትነው። የ hamstring ጉዳቶቹ በተደጋጋሚ ከሚያጋጥሙ ተጫዋቾች መካከል አንዱ፣ እንዲሁም ደግሞ ይሄኛው ጉዳቱ በቼልሲ 2023/24 የውድድር ዓመት pre-season ኑን በሚፈልገው መልኩ እንዳይጀምር እንዲሁም የመጀመሪያዎቹ የውድድር ጊዜያቶች በተለይም February ና March ወር ላይ ተጫዋቹ በጉዳት ምክንያት ከሜዳም ጭምር የራቀባቸውን አጋጣሚዎች እናስታውሳለን። ግን አሁን ደግሞ ያንን አይነት mentality ያለው ተጫዋች ነው ለማለት እንቸገራለን። እኔ ከቼልሲ ወደ አርሰናል ከመጡ የቅርብ ጊዜ ተጫዋቾች በተለይም ከአርሰናል ደጋፊዎች ትችቶችን ካስተናገደ በኋላ እንደምታስታውሱት በአርሰናል በኩል ይህ ተጫዋች እንዳይመጣ አርሰናል ደጋፊዎች petition ሰብስበው ነበር። በጣም በርከት ያሉ ቁጥር ያላቸው ተጫዋቾች ግን የተገፉ ተጫዋቾች ራሳቸውን ለማሳየት የሚያስችል በጣም አስደናቂ ደግሞ golden chance የምንለውን አይነት እድል ያገኘ ይመስለኛል። ምናልባትም ይሄ በ traditional ኡ የሰባት ቁጥር ተጫዋች ከሚባሉ ተጫዋቾች መካከልም ጭምር ደግሞ አንዱ ብለን የምናነሳውን በአርሰናል ቤት ውስጥ በቀጣይ ዓመታት እንድንመለከት የሚያስችል ይመስለኛል። አርሰናል ለዚህ የ23 ዓመት የክንፍ ተጫዋች ቀደም ሲል እንዳልኳችሁ ወደ 48.5 ሚሊዮን ፓውንድ የሚጠጋ ገንዘብ ይከፍላል። በተጨማሪነት 3.5 ሚሊዮን ፓውንድ ደግሞ በቦነስ መልክ ለተጫዋቹ የሚከፍለው ገንዘብ ነው። በእርግጥ ይሄኛውን ጉዳይ አርሰናልን PSR በፍጹም እንደማይነካው የሚረጋገጥበት ነው። የ2025/26 የውድድር ዓመት አርሰናል ለዚህ ተጫዋች የዝውውር ጉዳይ 11.2 ሚሊዮን ፓውንድ ነው አርሰናል ክፍያውን የሚፈጽመው። ይህንንም በተመለከተ ለአርሰናል ሌላው ዝውውሩን ያጠናቀቀበት መንገድ በጣም ድንቅ ሊባል የሚችል ይመስለኛል። የቅርብ ጊዜ ግን የአርሰናልና የቼልሲ ተጫዋቾችን ስዊች በመደራረግ በደንብ እየተመለከትናቸው ከሚገኙ ክለቦች ውስጥ በቀዳሚነት ልናነሳቸው የሚገቡ ክለቦች ይመስለኛል። በጣም ጥራታቸውን የጠበቁ ተጫዋቾች ከሁለቱ ክለቦች ጋር ተያይዞ በደንብ እየተመለከትን ነው። በቅርብ ጊዜም እያስተዋለን እንደምንገኘው እንዲህ አይነት የመስመር አጥቂ፣ 9 ቁጥር፣ የተከላካይ ስፍራ ተጫዋች፣ ግብ ጠባቂዎችንም ጭምር እንድናይ ምክንያት የሆኑ ዝውውሮችን በሁለቱ ክለቦች በኩል እያስተዋለን እንገኛለን። ቀጣይ ከዚህ የተሻለ ዝውውር ደግሞ ከምንመለከትባቸው ክለቦች ውስጥ ማንሳት የምንችልበት እድል አለ። ሚኬል አርቴታና አንድሪያ ቤርታ ዘንድሮ የሚፈልጉትን አይነት የዝውውርን ፖሊሲ እየተከተሉ ነው ማለት እንችላለን። በተለይ ደግሞ እንዲህ አይነት በተለይ የመጀመሪያ ውድድር ዓመታቸውን እንዲህ አይነት ተጫዋቾችን በማምጣት ውስጥ ትልቁ ስራ የሚጠበቅባቸው አንድሪያ ቤርታ በአርሰናል ደጋፊዎች የመጀመሪያዎቹን ጊዜያቶች የሚፈልጉትን አይነት ተቀባይነት አላገኙም እንደምታስታውሱት። ምክንያቱም በፍጥነት አይደለም ተጫዋቾችን ማዘዋወር የቻሉት። ከፒተር ቼክ፣ ዴቪድ ሉዊዝ፣ ዊሊያን በኋላ እንዲሁም ደግሞ የቅርብ ጊዜ በጣም ያልተሳኩ ዝውውሮች አሉ አይደለ ከሁለቱ ክለቦች ራሂም ስተርሊንግ፣ እንዲሁም አንዳንድ አርሰናል ደጋፊዎች በቼልሲ ያልተሳካላቸውን ተጫዋቾች ወደኛ ቡድን የምናመጣ ነው የሚልም ጥያቄ ጭምር ሲያነሱ በደንብ ይስተዋላል። ግን ይሄኛው ዝውውር ከዚህ ፍጹም በተቃራኒ መልክ ሊነሳ የሚችል አይነት ቆይታ ይመስላል። በዚህኛው የቼልሲ የዓለም ክለቦች ዋንጫ ካሳኩ ተጫዋቾች መካከልም ጭምር አንዱ ነው አይደለ? ኮንፈረንስ ሊግን ቢያንስ በመጨረሻዎቹ ጊዜያቶች አሳክቷል። የመጨረሻዎቹ ጊዜያቶችን በቡድን ውስጥ የመጫወትን እድል አግኝቷል። ያንንም እድል ከተመቻቸላቸው የፕሪሚየር ሊግ ተጫዋቾች መካከል አንዱ ነው። በዝውውር ሂደቱ ላይ ብዙ ጊዜ ከዝውውር ጋር ተያይዘው ሲነሱ ካልነበሩ ግን ደግሞ ከኤዱ ጋስፐር መልቀቅ በኋላ በተለይም የ sporting department ኡን ይህንን ቦታ የተረከቡት አንድሪያ ቤርታ በጣም በተሻለ ጥራትና በተሻለ መልኩ በጣም quickly physically በጣም strong የሆኑ፣ የ fitness ጥያቄ የሌለባቸው፣ attacking minded የሆኑ እንዲሁም ቡድኑን በተለያየ መልኩ ሊያግዙ የሚችል ተጫዋቾችን ወደ ቡድናቸው ያመጡ ነው። ቪክተር ጊዮኬሬሽ የሕክምና ምርመራዎች ይጠብቋል። የ31 ዓመቱ ኬፓ አሪዛባላጋ ሌላው ተከላካይ ቦታ ላይ ቡድኑን ማገዝ ይችላል። ክሪስቲያን ኖርጋርድ ሌላኛው ተጫዋች ነው። አሁን የ23 ዓመቱን ተጫዋች ደግሞ የክንፍ መስመር ተጫዋች ወደ ቡድናቸው አምጥተዋል። ማርቲን ዙቢሜንዲን ደግሞ ሌላው ሳንዘነጋ ወደዚህ ቡድን ከተቀላቀሉ ተጫዋቾች መካከል አንዱ ነው ማለት እንችላለን። በቼልሲ ብዙ አልተሳካለትም ብለን መውቀስ የምንችለው ተጫዋች አይመስለኝም። ግን ደግሞ of course 23 ዓመቱ ላይ እንደሚገኝ ተጫዋች፣ በርከት ያለ ገንዘብ ወጥቶበት እንደመጣ ተጫዋች የሚፈልገውን አይነት ጊዜ በዚህ ክለብ ውስጥ አልተመለከትነውም። ከዚህ አንጻር ቡድኑን ለመልቀቅ የተገደደበትን አጋጣሚ ተመልክተናል ማለት እንችላለን። ሚኬል አርቴታ በቅርብ ጊዜ በተለይም ከመስመር የአጥቂ ስፍራ ተጫዋቾች ጋር በፕሪሚየር ሊጉም ካሉ መሐመድ ኩዱስ በዌስትሃም፣ በኋላ ላይ አሁን ከዌስትሃም ዩናይትድ እንደምታውቁት ወደ ቶተንሃም ስፐርስ መጥቷል። አንቶኒ ኤላንጋ በኖቲንግሃም ፎረስት፣ ኤምቤሞ ወደ ማንቸስተር ዩናይትድ መጥተዋል። አንቶኒ ኤላንጋም ከኖቲንግሃም ፎረስት ወደ ኒውካስል ዩናይትድ መጥተዋል። እንዲህ አይነት directive የሆነ በጣም በጥቂት ደቂቃዎች ውስጥ በጎሎችና በ assist ኦች በደንብ በ90 ደቂቃዎች ውስጥ ተሳትፎ ማድረግ የሚችሉ ተጫዋቾችን በቡድናቸው ውስጥ መያዝ መቻላቸው ይሄ ለቡድኑ የ squad depth በጣም ከፍ ባለ ደረጃም ጭምር እንድንመለከተው የሚያስችል ተጫዋች ይመስለኛል። በጣም ጥሩ ዝውውር ነው። በእርግጠኝነት በቡድን ውስጥ በተሻለ ጥራት ልንመለከታቸው እድሎችን ማግኘት ይችላሉ ብዬ ከማስባቸው ተጫዋቾች መካከል አንዱ፣ ምናልባትም ከጆርጊኒዮና ከካይ ሃቨርትዝ በኋላ በቅርብ ጊዜ ከተመለከትናቸው ዝውውሮች ውስጥ በተሻለ ጥራት የመሳካት እድላቸው፣ የመሳካት ስንል ከዚህም በተሻለ መልኩ ራሱን ማሳየት የሚችልበትን እድል ያገኛሉ ብለን ከምናነሳቸው ተጫዋቾች መካከል አንዱ መሆን የሚችልበትን እድል ያገኘ ተጫዋች ይመስለኛል። ቁጭቶቹ ይህንን እድል ለማሳካትም ጭምር ራሱን በተሻለ ጥራት ማሳየት እንዲችልም ጭምር የሚያግዙት ነው ብለን መመስከር የምንችልበት እድል ያለው ይመስለኛል። ከ900 ደቂቃዎች በኋላ ቢያንስ ቢያንስ የውድድር ዓመቱ ቀደም ሲል ካነሳናቸው ከጀረሚ ዶኩ፣ ከሞሐመድ ሳላ ከነሱ በመቀጠል ይሄ የቡድኑን directiveness ከፍ ማድረግ የሚያስችል አቅም ካላቸው ተጫዋቾች መካከልም ጭምር አንዱ መሆኑ፣ creativeness፣ ተደጋጋሚ ሙከራዎችን የማድረግ፣ በተለይም ማጥቃትና ማጥቃት በሚሉ approach ውስጥ ቡድኑን ማገዝ ይችላል። አንዱ ከዚህ ተጫዋች ጋር ተያይዞ በተለይም በልምምድ ቦታ ላይ ወይም በልምምድ ስፍራዎች ላይ የሚያሳያቸው የ carelessness ጥያቄ አንዱ ከሚኬል አርቴታ ጋር ስራዎችን መስራት እንዳይችል ሊያስገድደው ይችላል። እስከ 2030 ድረስ በዚህ ቡድን ውስጥ ቆይታን ያደርጋል። በጣም በርከት ያሉ ትላልቅ ቡድኖች ፈልገውታል። እንደምታስታውሱት ኤሲ ሚላን፣ ኒውካስል ዩናይትድ፣ ቶተንሃም ስፐርስ የቀድሞ ተጫዋቹን ማግኘት የሚችልበት እድል ነበር፣ ግን ይህንን ተጫዋች ወደዚህ ቡድን ማምጣት ችሏል። ማይለስ ሌዊስ ስኬሊ፣ ቡካዮ ሳካ፣ ጁሪያን ቲምበር እንዲሁም ደግሞ ቀደም ሲል የተመለከትናቸው የቡድኑ የረጅም ዓመታት ወሳኝ የሚባሉ ተጫዋቾች ባሉበት ስብስብ ውስጥ ይህንን ሌላ ጥራት የሚጨምርላቸውን ተጫዋች ወደ ቡድናቸው መቀላቀላቸው፣ 11 ጎል በአንድ ውድድር ዓመት ከእንዲህ አይነት ከመስመር የአጥቂ ስፍራ ተጫዋች ቢያንስ ቢያንስ በተዘዋዋሪ ማግኘት መቻል ለአርሰናል ሊያውም ሁለተኛ option ሆኖ በመጣ ተጫዋች የሚቀጥሉትን የውድድር ዓመታት ደግሞ በተሻለ መልኩ እንዲጓዝም ጭምር የሚያግዘው በመሆኑ የምንመለከትበት እድል ሰፊ ነው። በግሌ በጣም በጣም ጥሩ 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 ዝውውር ለአርሰናል ደጋፊዎች ማለት የምችለውን ዝውውር በሚኬል አርቴታ የዚህኛው ውድድር ዓመት ተጠናቋል ማለት የምንችልበትን እድል አግኝቷል። ቀጣይ ምን አይነት ቆይታ ይኖረዋል የምንመለከተው ጉዳይ ነው። ከዝውውር አንጻር ግን በጣም ድንቁን ዝውውር አጠናቋል።